አይ ምነው በቀረብኝ፣ ምነው በቀረብኝ።
ሰላም ውድ ቤተሰቦቻችን፣ ለየት ባሉና በሚያዝናኑ ቪዲዮዎች ጀምረናል።
ፈልግ ነበረ ከእስር ቤት ለማምለጥ። ታዲያ ምን ዋጋ አለው ምድረ ሸለምጥማጥ።
ለዚህ ቻናል አዲስ ስለሆናችሁ ሁላችሁም subscribe በማድረግ ይህን ውድ family ይቀላቀሉ። እንዲሁም ቪዲዮዎቼ ለብዙ ሰዎች እንዲደርስልኝ like ማድረጋችሁን አትርሱ። እንደዚህ አይነት መልካም ባል ይስጣችሁ።
የውሽማዋን ስልክ daddy ብላ save አድርጋ ስልኳ በጠራ ቁጥር ልቡ እስኪጠፋ እየሮጠ ስልክ የሚያቀብል ባል እኮ ነው። ባለቤቴ አባቷን በጣም ትወደዋለች የሚለን የኔ ጌታ ፈጣሪ አንተን በጣም ይወዳል። መልካም ትዳር።
እንደዚህ አይነት ሚስት ይገላገል። የዘመኑ ትውልድ እና የዘጠናዎቹ ልዩነት።
እኔ ልጅ በዚህ ክረምት ወንዝ ሄደህ ትዋኛለህ፣ በዛው ጎርፍ ቢወስድህስ? መዋኘት እኮ ታዲያ ቢሆንስ? ብትፈልግ ይሁን ብትፈልግ water park እኔ ውስጥ ያላዝናና ብያለሁ እንዴ? እንዴ ተው እንጂ ለኔ ማስብልኝ። እሺ በቃ ይቅርታ እማዬ። በቃ እሺ እኔ ልጅ አሁን አትከፋ፣ ችግር የለውም። ቴሌቪዥንም አለልህ፣ ዋይፋይም አለልህ፣ ስልክን ይዘህ መጠቀም ትችላለህ። ከቤት ግን እንዳትወጣ እሺ።
ዘጠናዎቹ።
የታባ እሺ ደግሞ አንተ ማን ነህ ብለህ እባክህ ወንዝ ድረስ ሄደህ የምትዋኘው? እንዴ እማዬ እኔ መዋኘት ፈልጌ ነዋ። ምን ነው በዛው ጎርፍ ወስዶ በገላገለኝ። እንዴ ለምንድን ነው የሚወስድ? ደግሞ ይመልስልኛል እንዴ? አይታ ውሽ ይሄ ዱላ ያረካ መጣው፣ እዚህ ጠብቀኝ። አሁን በዚህ ሱሪና አውልቄ ቂጥን ስለበለበ ለምን አባ ሄደህ እንደዋኘህ ትናገራታለህ። እማዬ በሱሳማ ከምመቸኝ በድንጋይ ብፈነክችኝ ይሻለኛል። በል አሁን ሱሪና አውልቅና ዙር።
ጥሩ አድርጎ ነው የገለጸው። ለዚህ
ልጄ ተምረህ መጣህ?
አዎ አባዬ፣ ደግሞ ለእንግሊዝኛ የቡድን ስራ 100 100 ብር አምጡ ተብለናል።
እሺ፣ ግን እስቲ አሁን ያልከውን በእንግሊዝኛ በል።
ለእንግሊዝኛ የቡድን ስራ 100 100 ብር አምጡ ተብለናል።
ኧረ እንግሊዝኛ accent ነው የተባልከው ወይስ እንግሊዝኛ ቋንቋ ነው የተባልከው? ቅመሰው ይላል።
ወገን አንድ ነገር ልንገራችሁማ፣ ጓደኛዬ ታስሮ እስር ቤት ልጠይቀው ዱለት ይዤ ሄድኩኝ። ከዛ ፖሊሱን ቢለኝ ጥሩ ነው፣ ቅመሰው፣ ከአንዱ ዱለት ላይ ይቀመሳል እንዴ? እሱ ነው እኔ ነኝ የተምታታብኝ። አመሰግናለሁ።
ደሞዝ 2000 ሆኖ ጫማ
በቃ እንደተነጋገርነው ነው። ይኸውልህ በቃ ይኸው አንድ እግሯን ወስጃለሁ አይደል?
አዎ።
በቃ ቀጣይ ወር ደግሞ የአንድ እግሯን ከፍልን ወስዳለሁ።
በቃ ችግር የለውም፣ ችግር የለውም፣ ችግር የለውም።
ሌላ ሰው መጥቶ እንዳይወስዳት በቃ።
ችግር የለውም። በቃ አታስብ፣ ችግር የለውም።
ይኸውልህ በአንድ እግር እንዳታስቀረኝ።
ይኸው ችግር የለውም አልኩህ።
እሺ?
በቃ።
ጭራሽ አንዱንም እግር ጫማ ወስዶ ከዛም በኋላ ደግሞ አንዱንም እግር ሌላ ሰው ሊወስድበት ይዤ
ችግር የለውም።
አደራን አደራ።
ኧረ መስፈን አያስፈልግም።
አይ ያው ላስጠንቅቅህ ብዬ ነው።
ችግር የለውም አልኩህ።
እሺ?
በቃ።
በቃ በ30 ወጣ።
እሺ።
አምጥቼ እጅ ላይ ቁጭ።
እሺ በቃ ችግር የለውም።
ተስማማ?
አዎ ችግር የለውም። አብሽ
አደራ።
ኧረ መስፈን አያስፈልግም።
በሰው ቤት ስታድር።
እንግዲህ ደህና ደር። ትንሽ እሱ ያንኮራፋል ቻለው። እንግዲህ እሺ እንግዲህ በቃ ምን ማድረግ ይቻላል።
ኧረ ችግር የለውም። ኧረ ችግር የለውም።
ደህና ደር። እሺ ደህና ደር።
አዎ፣
ደህና ደር። እሺ እሺ ደህና ደር።
A few minutes later.
ተኛ አይለምድም በዚህ ቤት።
የዛሬን አውጣኝ።
አይዞህ አትፍራ፣ ተኛ።
ጭራሽ አትፍራተኛም አለው።
በይ ሰላም ግቢ፣ ቤተሰብ ሰላም በይልን። አዎ ሰላም ግቢ።
እሺ።
በቃ እሺ፣ ሰላም ሁኚ። አንተ ደግሞ ምን ሆነህ ነው እሺ አሁን የምታለቅሰው እንዴ? አይ እስቲ አምጣ እሱን ሶፍት፣ አምጣ እስቲ እሱን ሶፍት። አይ ምነው በቀረብኝ፣ ምነው በቀረብኝ።
ኧረ ይሻላል። ምን አለ በሱ ቢያበቃ። ልጅቷ ለሰራተኝነት ነው የገባችው ወይስ
እንካ እንካ።
ስራ ብቻ ትከበራለህ እዚህ ሀገር። መስራት ነው እኔ በቃ ምስክርነት አይጠፋም። የትም ውሀፍ የተረገመችው እህት።
ምንድን ነው እዚህ ላይ ያለብኝ? ምን ፈለግሽ? እሺ ጥቁሩ ጃኬትሽን ስጪኝ። ኧረ ጥቁሩ ጃኬት እኔ ያልኩሽ የምትይ ከሆነ እሺ፣ ምን ልበል? እህቴ እህቴ፣ እንደሱ አይደለም፣ ፈገግ ብለሽ እህቴ እባክሽ እባክሽ በሚለምን ድምፅ ኮስተር ብላ ትለምናለች እንዴ? በሚለምን እባክሽ፣ እንደሱ እባክሽ፣ በእናትሽ በእናትሽ፣ በአርባ አራቱ ታቦት በአርባ አራቱ ታቦት፣ አረ በገብርኤል አረ በገብርኤል፣ በምታምኚው አምላክ በምታምኚው አምላክ፣ ጥቁሩን ጃኬትሽን ጥቁሩ ጃኬትሽን ስጪኝ ስጪኝ። አልሰጥም ለማኝ።
ይህን ሁሉ አስለምና አስለምና አልሰጥም።
አንቺ ለሀጫ፣ እኔ ግን ለአንቺ ጊዜ እንደዚህ ነበር። እሰራልሻለሁ ደግሞ ያገናኘናል። ያጣለማኝ ተሳድቦ ይሄዳል አሉ። አንቺ ደግሞ መተሽ በተለሽ ትለምኛለሽ። ምሰጥሽ እንዳይመስልሽ እከካ እሽ ከዚህ እሽ አንድ ነገር አልሰጥሽም። አገኝኝም እንዴ? ባለፈው እንዴት ነው ያደረግሽኝ? አልሰጥም።
በ22 ዓመት ተመርቄ ስራ ይዤ ከ23 እስከ 24 ብር save አድርጌ በ25 ዓመት ቢዝነስ እጀምራለሁ ያልኩት። የኢትዮጵያውያን ህይወት በአሁን ሰዓት።
እዴ ማን እንዴት ነሽ?
እንዴት ነው? አለ ኑሮ ምናምን እንዴት ነው?
ያው እንደምታየው ነው ምቾቱ ምናምን አታይ።
ኧረ አዎ ተመችቶሻል። አዎ።
የኢትዮጵያ ሕዝብ ተመችቶታል brother።
ኧረ አዎ በእናትህ እኔ ጋር
አሁን እንደ ድሮ ታክሲ መሰለፍ የለ ምንም ባስ የለ ምን የለ። By the way መንግስት ሊያቆም የታክሲና ባስ ምናምን ሊያቆም በቃ ሁሉም ሰው ራይድ afford ማድረግ የሚችልበት ደረጃ ላይ ስለደረሰ።
ኧረ ይሻላል በእናትህ።
ኧረ በስመ አብ ይሄ ኮንዶሚኒየም ምናምን በቃ አሁን ኮንዶሚኒየሞች ጎዳና ላይ ያሉ ሰዎች አሉ አይደል? ባለ ሶስት ባለ ሶስት መኝታ ቤት፣ ባለ ሁለት ምናምን በቃ።
ኧረ አበደ ነው ትራንስፖርት እንዳልሽው። እኔም አሁን በቃ ቀን አሁን በራይድ ነው የምንቀሳቀሰው።
ማለት ስለ ኢትዮጵያ ነው እያወራ ያሉት? የኢትዮጵያ ያለችበትን ሁኔታ ነው ብሎ የተናገረው እንግዲህ።
ከዛ ያው የደሞዜ 5,000 ነች፣ የቤት ኪራይ 20,000 ነው የምከፍለው። ብቻ ቀንስ ይላል life በቃ enjoy ማድረግ ነው። በጣም ደስ ይላል።
ኧረ በስመ አብ ልብስ ምናምን ባይዘው ሄደሻል ቡቲክ ልብስ እንዴት እንደቀነሰ አይተዋል?
ኧረ
እኔ በቃ ከሄድኩኝ ማለት ነው አንድ ማዳበሪያ ምናምን የሚሞላ ልብስ ነው ገዝቼ የምመጣው።
ኧረ
ማለት በቃ እንደ ድሮ ይሄ አንድ ሱሪ ገዝቼ ይሄ አንድ አመት ማፍጋት ነው።
ተመችቷቸዋል።
10 ብር አለሽ?
ይሄን ነበር የፈራሁት።
10 ብር አለሽ?
Okay አሁን እኮ
ወዴት እየሄድሽ ነው? ወዴት ነሽ?
ማንን ነው?
ወደ
ወዴት? እዚህ ጋር እንዳገኘሽ?
እንጃ የት። እኔም ወደዚህ ነው መሰለኝ፣ ወደዚህ ነው መሰለኝ።
በቃ አንቺ ይቺ
በቃ እሺ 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 ቻው።
አንድ ብር ሳይኖረኝ ዶላር በመጨመሩ ስጨነቅ እንደዋልኩት እዚህ ሲል Pension ያን ቀሉ ጫውጫ የሚለው trend።
እዲ አንቺ የልጁ ይላል።
ባለፈው የገዛሁት አርጓ ነው መሰለህ።
ምርር ብሎታል እና በምንም ሊያስቅ አይችልም። ይሄንን ነገሮችን እንደወረደ የምትቀበለው ጓደኛው mention
Hello.
የማይሆን ሰዓት ላይ ሊገባ የማይችል ጥያቄ ነው።
Babe, babe, babe፣ አንተ! አቤት! ምንም ክብር አይወድልህማ። መንጨቅጨቅ አድርገው ካልጠሩ አይሰማህም። ሰዓት ስንት ነው? ኧረ ይህቺ ሴትዮ በኩለ ሌሊት የሚቀሰቅሳት መንፈስ አለ አይደለም? ስማኝ፣ እኛ ሰዎች ግን ለምንድን ነው እንደ ወፎች መብረር የማንችለው? በጣም እኮ ይገርማል።
Are you serious right now, bro?
የምርሽን ነው? ይሄ ልጠይቅኝ ነው ከእንቅልፍ የቀሰቀስሽኝ? በጣም እኮ ነው የገረመኝ ታውቃለህ። ቁጭ ብዬ እንደ አጋጣሚ ትዝ ሲለኝ ብድግ ብዬ ጠየቅኩ። እንዴ ጥያቄን ሳመልስማ አተኛም እንዴ ደርረው ደረዛ ዝም ስልሽ ጭንቅላትህን ለሁለት ከፍዬ መሀል ላይ ካልተጸዳዳው አልሽ። ተፋቺ ሴትዮ።
እስካሁን በነበረን ቆይታ ዘና ፈታ እንዳላችሁ ገምታለሁ። የተለያየ ሀሳብ አስተያየት ካላችሁ comment ላይ እየጻፋችሁልኝ ያነበብኩ ማስተካከል ያለብኝ ነገር አስተካክላለሁ። እንዲሁም ቪዲዮዎች ለብዙ ሰዎች እንዲደርስልኝ መጀመሪያ እንዳልኳችሁ like ማድረጋችሁን አትርሱ።